ከሱ ይሄ ቤተክርስቲያን ምንድን ነው የሚባለው?
ይሄ የጥንቱ የጠዋቱ ደብረ መዓዛ ነው።
ደብረ መዓዛ።
አቡነ ተክለ ሃይማኖት ገዳም።
እሺ፣ እኔ የምልህ የመጀመሪያው ቤተክርስቲያን ግን መቼ ነው የተመሰረተችው? እና ደግሞ ምን ቤተክርስቲያን ነበር?
የመጀመሪያ ቤተክርስቲያን የተመሰረተችው ፊልጵስዩስ ዘቂሳርያ በምትባል ቦታ በሐዋርያት ናቸው ያነጿት። ህንጻ ቤተክርስቲያን ነው የምትይው?
አዎ፣ ህንጻ ቤተክርስቲያን።
ማለት ቤተክርስቲያን የቤተክርስቲያን አንድነቱ የተመሰረተው ግንቦት 18 የጰራቅሊጦስ ዕለት ነው፣ በ34 ዓመተ ምህረት ነው አንድነቱ። ምክንያቱም ያኔ መንፈስ ቅዱስ ወርዶላቸው የመጀመሪያዎቹን 3000 ምዕመናን አመጡ ማለት ነው እነ ጴጥሮስ በስብከት። ህንጻው ግን እንደዚህ ያለ ህንጻ የመጀመሪያ በቃ የኢትዮጵያ የክርስቲያኖች ህንጻ ተብሎ የተመሰረተው ፊልጵስዩስ ዘቂሳርያ፣ በእንግሊዘኛው ሴዛሪያ ፊሊፓይ በምትባል ቦታ ነው የተመሰረተው። በእመቤታችን በቅድስት ድንግል ማርያም ስም የማርያም ቤተክርስቲያን ነው የመጀመሪያው ቤተክርስቲያን። ታሪኩ ምን መሰለሽ? የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ጌታችን ሲዛሪያ ፊሊፓይ በምትባል፣ ፊልጵስዩስ ዘቂሳርያ በምትባል ለደብረ ታቦር መንገድ ላይ ባለች ቦታ ሐዋርያቱን ይሰበስብና ጥያቄ ይጠይቃቸዋል። መነ ይብለኒ ሰብእ፣ ሰዎች የሰው ልጅ ማን ይሉኛል አላቸው። ማን ነው የሚለኝ ግን እኔን ሰው ሲላቸው ሪፖርት አቀረቡ። አንዳንዶች ንጽህናህን አይተው ኤልያስ ነህ ይላሉ፣ ኤርሚያስ ነህ ይላሉ። ኤርሚያስ ያው ቀደስኩከ እምከርስ ወእማህፀን ማለት ከማህፀን አስቀድሞ ቀድሼሃለሁ፣ ንጹህ አድርጌሃለሁ ስለተባለ ንጹህ ነህ አንተ፣ ኃጢአት የሚባል አላወቀም፣ ተመሳሰለባቸው ኤርሚያስ ነው የሚሉ አሉ። አንዳንዶች ደግሞ መገስጽ ነው፣ ያው ነገስታትን ይገስጻል ጌታ አይደለ? ሂዱና ለዚያች ቀበሮ ንገሯት ብሏል ሄሮድስ። ሳይፈራ ሳያፍር ነገስታት ነገስታት ናቸው ሳይል ይገስጻል። ኤልያስም አክዓብን ያው ከፍ ዝቅ አድርጎታል መቼም እንደምታውቂው። ኤልያስ መገስጽ ስለሆንክ ስለምትገስጽ ነገስታትን እንደዛው መገስጸ ነገስት ነው ብለው ኤልያስ ነው ያሉህም አሉ። እሱ ስላረገ ተመልሶ መጥቶ ነው ያሉህ አሉ። አሁን ደግሞ አንገቱ ተቆርጦ የሞተው ዮሐንስም እንደዚሁ ሄሮድስን ይገስጻል። አንተም ሄሮድስን ገስጻልና ዮሐንስ ተመልሶ መጥቶ ነው። ሄሮድስም ራሱ ነው ያለው። ኢየሱስ ሲሰብክ ነገሩት ሄሮድስ ያስገድለው፣ በቃ ያስገደልኩት ዮሐንስ መጣ ተመልሶ ነው ያለው። ልክ እንደዛ ተምታተባቸው ዮሐንስ ነው የሚሉ አሉ። ሌሎቹ ደግሞ በቃ ከነቢያት አንዱ ነው የሚሉም አሉ። ይሄ እንግዲህ ሪፖርት ቀረበ ሐዋርያት። Well አለ ጌታ፣ አንትሙሰ መነ ትብሉኒ። እነሱ በ part time ነው የሚያገለግሉት፣ ሲመቻቸው ሲመቻቸው ነው የሚመጡት። እናንተ በዋልኩበት ውላችሁ ባደርኩበት አድራችሁ ከቃሌ ትምህርት ከእጄ በረከት የቀመሳችሁ ናችሁ። ማን ነው የምትሉኝ? ማን ብላችሁ ነው የምትከተሉኝ አላቸው። ያኔ ዝም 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 ተባለ ማለት ነው። ሁሉ ጊዜ ስለሌላው ሲወራ ሁሉም ይንጣጣል አይደል? እሺ እናንተ ሲባል አይተሽ ከሆነ ስለሌላው ይወራል። እሺ አንተስ ምን ትላለህ ሲባል ዝም ነው አይደል? ልክ እንደዛ የሰው ባህሪ። ሐዋርያትም ዝም ሲሉ ቅዱስ ጴጥሮስ መሰስ ብሎ ተነሳና አንተ የሕያው የእግዚአብሔር የባህሪ ልጅ ነህ አለው ማለት ነው። ከዛ በኋላ ያኔ ጌታ ምን አለሽ መሰለሽ? አንተ ብፁዕ ነህ፣ አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያኔን እሰራለሁ። ወበዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦልኒ ኢይኄይልዋ። በዚች አለት ላይ አንተ አለት ነህ አለው ጴጥሮስ። ጴጥሮስ ማለት በግሪክ አለት ማለት ነው። ፔድሮ ይለዋል የስፓኒሹ። ፔድሮ ጴጥሮስ አለት ማለት ነው። ኮክ ይለዋል ግዕዙ አለት ማለት ነው። አንተ አለት ነህ ማለትም ትምህርትህ አለት ነው። በዚህ አለት ትምህርት ላይ ክርስቶስ አምላክ ነው በሚለው አለት ላይ ቤተክርስቲያን ይሰራል። ዛሬም ቤተክርስቲያንም ቤተክርስቲያን የሚያሰኘው ክርስቶስን አምላክ ማለቱ ነው። አማላጅ ካሉት ነብይ ካሉት እንደ ህዝቡ ናቸው። የኛ ቤተክርስቲያን እኮ ቤተክርስቲያን አንዲት ናት የምንለው ለዛ ያቺ ማትነቃነቅ መሰረት ላይ የተመሰረተችው። ይሄ ነፍሱ ነፋሳት ውህዙ ወሃይስት ወገፍእዎ ለዝንቱ ቤት ወኢወድቀ እስመ በዲበ ኰኵሕ ተሳረረ። ነፋስ ነፈሰ፣ ጎርፍ ጎረፈ፣ ብርድ መጣ፣ ያንን ቤት አልገፈውም፣ በአለት ላይ ታንጿል የተባለችው አንዲቷ ቤተክርስቲያን፣ አንዷ ሃይማኖት በአንድ ጌታ የምታምነው የኛ ናት የምንለው አምላክ የምንለው እኛ ብቻ ስለሆነ ነው። ሌላው የሆነ ህጸጽ ያወጣበታል። ስለዚህ ያቺ ቤተክርስቲያን እዛ ይሄ የተነገረባት ቦታ ላይ ፊልጵስዩስ ዘቂሳርያ ጌታ አንተ አለት ነህ ሲለው ሶስት አለቶች ነበሩ። በአጋጣሚ ሶስት ድንጋዮች ጠፍጣፋ፣ ልክ ይሄ እንደዚህ ድንጋይ ማለት ነው። ይኸውልሽ ልክ እንደዚህ አይነት ድንጋዮች እንደ ቋጥኝ አይነት ነገሮች ነበሩ። ስለዚህ ለጊዜው አለት የተባለው አንተ አለት ነህ የተባለው ጴጥሮስ። ምስጢሩ ግን ምን እንደሆነ ታውቂያለሽ? አንተ አለት ነህ የተባለው አንተ አለት፣ አንተ እዚህ ቦታ ላይ ያለህ አለት፣ በአንተ ላይ ቤተክርስቲያን እንሰራለሁ እያለ ነው። ስለዚህ ከጊዜያት በኋላ እዛች ፊልጵስዩስ ዘቂሳርያ ላይ ሐዋርያት እንዲሰበሰቡ ሆኖ ጌታ በራእይ ጠራቸው። ተሰብሰቡ እዚህ ቦታ ላይ ተባሉ። እዛ ሲሰበሰቡ ሶስቱ አለቶች ልክ እንደ ማስቲካ ማለት ነው እንዲህ ተስበው አንደኛው ግድግዳ፣ አንደኛው ጣሪያ፣ አንደኛው መሰረቱ ቤተክርስቲያን ሆነች ማለት ነው። ያቺ ቤተክርስቲያን ሰኔ 20 ቀን ታነጸች። ህንጼሃ ወይም ህንጸታ የሚባለው ሰኔ 20 ነው የተጠናቀቀው። ከዛ ቅዳሴ ቤት ማለት አለ በሜሮን ከብሮ ቤተክርስቲያን የሚሆንበት ዕለት ደግሞ next day በ21 የእመቤታችን ዕለት ጌታ ራሱ ዋና ካህን ሆኖ ቀድሶ፣ ቅዱስ ጴጥሮስ ደግሞ ተራዳይ ካህን ሆኖ፣ ቅዱስ እስጢፋኖስ ቀድሶ ዲያቆን ሆኖ ቆርቦ የመጀመሪያ ቤተክርስቲያን ህንጻ ቤተክርስቲያን ታነጸች። ፊልጵስዩስ ዘቂሳርያ በሚባል በእመቤታችን ስም የማርያም ቤተክርስቲያን ነው የመጀመሪያው። ለዛ ነው እኛ የማርያም ቤተክርስቲያን የምንወደውም የምናበዛው፣ ከአባቶቻችን ተምረን ነው። ተመለሰ።
መልካም፣ ቃለ ያሰማልን።